አዎ፣ ዛሬ አስቸኳይ ጉዳይ አለ። በእውነት።
አይ ያንተ ጉዳይ።
ሄሎ።
ሄሎ አቤላ።
አቤት፣ ማን ልበል?
ትዕግስት ነኝ አቤላ። ኢትዮጵያ ገብቻለሁ። ወደ ቤተሰቦቼ ቤት እየሄድኩ ነው።
ትዕግስት፣ ወደ ኢትዮጵያ ገብቻለሁ?
አዎ አቤላ፣ ገና ከ plane ወርጄ ላንተ ነው የደወልኩልህ። አሁን በራይድ ወደ ቤተሰቦቼ እየሄድኩኝ ነው።
ማለቴ እንዴት ገባሽ?
በቃ አቤላ፣ አሁን የምደውልልህ በሹፌሩ ስልክ ነው። በኋላ በደንብ እናወራለን።
እሺ፣ በቃ ደህና ዋይ።
እሺ በቃ ደህና ዋል።
ቻው ቻው። እኔ የምልሽ እማዬ፣ ትላንትና ምን ምን ነበር አልቋል ያልሽኝ?
በጣም አመሰግናለሁ።
ኧረ ምንም አይደል፣ ገና መግባትሽ ነው።
አዎ ገና መግባቴ ነው። ከ5 ዓመት በኋላ ሀገር የገባው።
ምን አለና ልጄ፣ የቤቱ አስቤዛ እንዳለ አልቋል እኮ።
በቃ እማዬ፣ ነገ ወይ ከነገ ወዲያ ደሞዝ ይወጣል። ልክ ደሞዝ እንደወጣ ብሩን እሰጥሽና ሁሉንም ነገር ታሟያለሽ። እሺ?
ኦ ብዙ ቆይተሻላ። አሁንማ ብዙ ነገር ተቀያይሯል።
አዎ እንሰማለን እኮ ዜና። ሰው በጣም ያሳዝናል። ኑሮ በጣም ከብዶታል።
እኔ የምለው በሰላም ነው ግን ይህን 2 ወር?
ምን ነው እማዬ? ምን ነው?
እንዴ መስሪያ ቤታችሁ ግን ምን ሆኖ ነው ድፍን 2 ወር ለሰራተኛ ደሞዝ የማይከፍለው? እንዴ አያስብም እንዴ? ሰው ይቸገራል ብለው አያስቡም?
እኔ ምን አውቃለሁ እማዬ፣ ምናልባት የ2 ወሩን በአንድ ጊዜ ሊሰጡ ሊሆን ይችላል።
እሺ እሱስ ጥሩ ነው። እድሜ ለቀጣሪዎችህ። እሱንም ብናጣ ምን እንበላ ነበር?
ኧረ እማዬ እንደዚህ ብለሽማ አታስቢ። እኔ እያለሁልሽ ምንም አይፈጠርም። እሺ?
እናንተ እንዴት እየሆናችሁ ነው? ሹፌሮቹ መኪና እየቀሙ ይገላሉ የሚል ወሬ ሰምቻለሁ።
አዎ ካለ መስራቱ መስራት ይሻላል ብለን ነው እንጂ በዚህ በኩል ነዳጁ፣ በዚህ በኩል ሌባው።
እሱስ ልክ ነህ። ህልም ተፈርቶ ሳይተኛ አይታደር።
አንቺ እናቴ በደንብ ገብቶሻል የኢትዮጵያ ኑሮ።
እሺ ልጄ፣ አንተ እያለህልኝ አላስብም።
አዎ እማዬ፣ በኩራት እንደሱ ነው የሚባለው። እኔ እያለሁልሽ ደግሞ አንቺ በፍጹም እንድትጨነቅብኝ አልፈልግም። አንቺ ብቻ ኑሪልኝ እሺ እናቴ።
የኔ ልጅ እንደው አንድ ነገር ልጠይቅህ ነበር።
ምንድን ነው እማዬ?
እንደው የኔ ልጅ ሁሌ እነግርሃለሁ እያልኩ እየረሳሁ።
ግን እማዬ ምን?
ይኸውልህ የኔ ልጅ፣ አንተ እንደዚህ አምሮብህና ዘንጠ መውጣትህ ለእኔ ያስደስተኛል። ግን ይችን ብዙ ሰዓት መስታወት ፊት የምትቆማትን ነገር ብትተውልኝ።
እንዴ ለምን እማዬ? ምን ችግር አለው?
እንዴ ወንድ ልጅ እኮ ኮራ ጀነን ሲል ነው የሚያምርበት። እንዴ ምንድን ነው እሱ 24 ሰዓት እዚህ መስታወት ፊት መገተር? እንዴ
አይ እማዬ፣ የኔ መስታወት ፊት ላይ ቆሞ መሽቀርቀር ይመስለኛል አንቺን እያኖረሽ ያለው።
ምን አልከኝ የኔ ልጅ?
አይ እማዬ፣ እዚሁ ነው፣ ምንም አይደል።
እሺ እና ምን አልከኝ የመስታወቷን ነገር?
ምን መሰለሽ እማዬ፣ እኔ እኮ ውበቴን ለመጠበቅ ወይም ደግሞ ራሴን ለማሽቀርቀር አይደለም መስታወት ላይ የምቆመው።
እና ለምንድን ነው?
ይኸውልሽ እማዬ፣ እኛ መስሪያ ቤት ተዝረክርኮ ራስን ሳይጠብቁ መገኘት ቀጥታ ከስራ ነው የሚያባረው። ለዛ ነው ሁልጊዜ እንደዚህ ራሴን ዝንጥ ብዬ ራሴን ተሽቀርቅሬ ከቤት የምወጣው እንጂ በሌላ ነገር አይደለም እማዬ።
እንዴ ለምን ሲባል?
ማለቴ የእኛ ድርጅት ከተመሰረተ ጀምሮ ምንድን ነው መሰለሽ፣ ለሰራተኞቹ እዛ ጋር ተዝረክርከው ምናምን ከተገኙ ድርጅቱ ይበድላቸዋል፣ ምንም ነገር አይከፍልም ብሎ ሌላ ድርጅቶች እንዳያስቡ ስለሚፈልግ ሁልጊዜ ሰራተኛው ዝንጥ ብሎ በአግባቡ በቦታው እንዲገኝ ነው የሚፈልገው። ለዛ ነው እማዬ፣ ሌላ ነገር አይደለም።
በል እሺ እንዳልክ አሁን ቁርስ ላቅርብልህ።
እማዬ ቁጭ በይ፣ እዛው መስሪያ ቤት እበላለሁ። ሁሉም ነገር እዛ አለ።
እንዴ እዛው በላለሁ። ከመቼ ጀምሮ ነው ደግሞ የእናንተ መስሪያ ቤት ለሰራተኞች ቁርስ የሚያቀርበው?
አንዳንዴ እኮ ቁርስ እየቀረበልን ነው። ይህን ሰሞን ደግሞ በየቀኑ ቁርስ ሊኖር ይችላል እማዬ።
እሰየው ነው እንደዛ ከሆነማ።
አዎ እማዬ፣ በቃ አሁን በጣም ስለምቸኩል መሄድ አለብኝ። እሺ በቃ ደህና ዋይኝ እናቴ። ደህና ሁኚልኝ እናቴ።
ደህና ዋል የኔ ውድ።
ቻው የኔ
ሰላም ይመልስ። የእኔ ምስኪን ልጅ እንደ ኩዮችህ መዝለል መጫወት ሳያምርህ አንገትህን ደፍተህ ወጥተህ ትገባለህ። ገና በዚህ እድሜህ ሰርተህ እኔን ታስተዳድራለህ።
ወይኔ አቤላ፣ መጥቻለሁ ስትለኝ እኮ ምን ያህል ቀልቤ እንደተገፈፈ ልነግርህ አልችልም።
እንደ አንተ ምን ያስደነግጣል? እንደውም እኮ በጣም ደስ ሊልህ ነው የሚገባው።
እሱማ ደስ ብሎኛል፣ ግን እንደዚህ በፍጥነት ትመጣለች ብዬ መች ገመትኩኝ እኔ።
ለማንኛውም ጥሩ እድል ያጋጠመ ይመስለኛል።
ቼ፣ ቀላል ጥሩ እድል፣ ለዛውም በድጋሚ የማይገኝ እድል ነዋ።
እና ምን ልታደርግ አሰብክ?
እንዴ እኔማ ምን አስባለሁ፣ በደንብ መጠቃቀም ነዋ።
እንዴት?
ትቀልዳለህ እንዴ? ቀላል ጥሩ ነው እንዴ? በጣም ጥሩ ነው እንጂ አስበዋል። አሁን እኮ አጠገቤ ነች፣ እቅፍ ድግፍ አድርጌ ስስ ጎኗን እየነካካው ምናምን እያጫወትኩኝ በደንብ አድርጌ ነው መቀባበላት። ትቀልዳለህ?
ለአንተ ጥሩ ሊሆን ይችላል፣ ለእሷ ግን ጥሩ አይደለም።
ለእሷ ጥሩ አይደለም ማለት አልገባኝም።
እያወቅሁ ትጠይቀኛለህ እንዴ? እንዴ ገንዘቧን ፈልገህ እንደቀረብካት ስታውቅ በጣም ትጎዳለች።
እንዴ ይህንን እኮ መጀመሪያውኑ ማወቅ ነበረባት።
ቆይ በምን ልታውቅ ትችላለች?
መቼስ በዛ ቁመናዋና መልኳ ከኔ ጋር match እንደማታደርግ ይገባታል እኮ። ስለዚህ ሊገርማት አይገባም ነው የምልህ።
አይ ተሳስታል። እንደዛ ላታስብ ትችላለች።
ታስባለች። ይሄ እኮ ለሁሉም ነገር ግልጽ ነው። በዛ ውበቷ መቼስ ይህንን ብታስብ ሞኝነት ነው የሚመስልባት።
እኔ የምለው የምትነግራት እንደምታፈቅራት ነው።
መቼም አፍ አውጥቼ አላፈቅርሽም አልላትም፣ ይከብዳል።
ቢያንስ ግን ተስፋ እንዳታረግ ማድረግ ትችላለህ።
እንደሱ ካደረግኩማ እኮ ዋናው ዓላማዬ ተስተጓጎለ ማለት ነው friend።
እንዴት?
እንዴ እንዴትማ እሷ ለእኔ እኮ ጠቀም ያለ ገንዘብ የምትሰጠኝ እኔ በምሰጣት ተስፋ ነው። ይገባል? ስለዚህ በቃ ለእሷ ተስፋ እየሰጠው ገንዘብ እቀበላለሁ ማለት ነው። Simple እኮ ነው።
አየህ፣ ለዚህ ነው ላንተ ነው እንጂ ለእሷ ጥሩ አይደለም ያልኩት።
አይ እንግዲህ ደግሞ አንተ ሁልጊዜ ለሰው ተቆርቋሪ ነኝ እያልክ ታበዛዋለህ። ይሄ ወግ አጥባቂ ነገር ነው።
እንደሱ እንኳን እንድታስብ አይደለም እንዲህ ያልኩ።
እና ለምንድን ነው?
ይኸውልህ እንዲሁ ቆም ብለህ እንድታስብ አለ አይደል፣ ወደፊት ሊቆጭ የሚችለውን ነገር እንድታረግ ስለማልፈልግ ነው። በደንብ አስብበት ለምታደርገው ነገር ሁሉ።
ወደፊትማ የሚቆጨኝ እንደዚህ አይነት ያገኘሁትን እድል ካልተጠቀምኩ ነው friend።
እንግዲህ ይሁንልህ። ለማንኛውም እኔ አሁን ስራ አለብኝ፣ ልግባ፣ እየጠበቁኝ ነው።
ይሻላል። በቃ በቃ አስብበታለሁ።
በቃ አስብበት ግን።
ይመችሽ።
በቃ እኔ በዚህ ጋር ልግባ።
በል።
በል እሺ፣ ደውል፣
እደውላለሁ። ታውቂያለሽ፣ በስልክ ካየሁሽ በላይ በጣም ቆንጆ ነሽ።
አንተም በስልክ ካየው በላይ በጣም ቆንጆ ነህ።
ታውቂያለሽ ግን አይደል ይህንን ቀን እጅግ በጣም ስናፍቀው እንደነበር።
እኔም አቤልዬ ይህንን ቀን ስናፍቀው ነው የኖርኩት።
አሁን ሁለታችንም ስንናፍቀው የነበረውን ቀን አግኝተናል አይደል?
አዎ፣ እኔ ምንም ጊዜ ሳላባክን በሰው ሀገር ተንከራትቼ የሰበሰብኩትን ገንዘብ ሳላጠፋ አንተን አግብቼ መኖር ነው የምፈልገው።
እኔም የኔ ቆንጆ።
በአንተ ሁሌም አምላኬን አመሰግናለሁ።
እንዴት?
እንዳንተ አይነት መልካምና ጥሩ ሰው አምላኬ ስለሰጠኝ አመሰግናለሁ።
ከምልሽ በላይ በአካል ስላገኘሁሽ በጣም ደስ ብሎኛል።
ምን ነው ይሄን ያህል እኔም በስልክ ማውራት ሰልችቶ ነበር እንዴ?
በጣም ነበር የሰለቸኝ። እውነት ከምልሽ በላይ ነው።
እኔም ሰልችቶኝ ነበር። በእንደዚህ አይነት ሁኔታ ስለተገናኘን በጣም ደብሮኛል።
ለምንድን ነው የደበረሽ?
አንተን በእንደዚህ አይነት ሁኔታ ማግኘት አልፈለግኩም ነበር።
በምን አይነት ሁኔታ?
ምን መሰለህ አቤል፣ ከውጭ ስመጣ ለአንተ ያስፈልገዋል ብዬ የገዛኋቸውን እቃዎች በአንድ ሻንጣ አስቀምጬ ነበር።
እናስ?
እናማ እሱን ሻንጣ ኤርፖርት ያዙብኝ።
ያዙብኝ ማለት አይመለስም ማለት ነው?
አረ ይመለሳል። ለመመለስ ግን ትንሽ ጊዜ ይወስድባቸዋል። በዛ ብዬ ነው።
አረ ችግር የለውም። ይሄ እኮ ትልቅ ነገር አይደለም።
አውቃለሁ ለአንተ ትልቅ ነገር እንዳልሆነ። እኔ ይዤ ብመጣ ደስ ይለኝ ነበር።
አረ ችግር የለውም ውዴ፣ አትጨነቂ።
እሺ ማሬ፣ ሰሞኑ ፕሮግራም ምንድን ነው?
ምን ፕሮግራም አለኝ? አንቺ እስክትመለሽ የትም አልሄድም።
መመለስ መመለስ በጭራሽ አይሆንም። ደግሜ ወደ ሰው ሀገር አልሄድም።
እ? እንዴት?
አቤልዬ፣ ከበቂ በላይ ገንዘብ ይዤ ነው የመጣሁት። አሁን የምፈልገው ጥሩ ቢዝነስ ከፍቼ አንተን አግብቼ መኖር ነው የምፈልገው።
አረ እኔም የኔ ቆንጆ።
ይልቅ የምንሰራውን ቢዝነስ አስብ። ከዛ በኋላ ባህሪ ለባህሪ ተዋውቀን እንጋባለን።
እሺ የኔ ቆንጆ።
ነው የምወድሽ።
እኔም በጣም እወድሃለሁ።
በጣም እድለኛ ነኝ። አምላኬ በጣም ነው የማመሰግነው አንቺን ስለሰጠሽ።
Our hearts beat to the city street.
አንተ ልጅ ይህን ሰሞን ምን ነው ውጭ ውጭ አበዛህ?
ደግሞ የምን ውጭ ማብዛት ነው እማዬ? የት ሄድኩኝ?
የት ሄድኩኝ እንዴ? ሌላ ጊዜ እኮ ቢሆን በጊዜ ገብተህ እዚሁ ስልክህ ላይ ነበር የምትጣደው። አሁን እኮ ጭራሽ ቤት መግባቱንም ትተኸዋል።
ምን ላድርግ እማዬ፣ ስራ እኮ ስላጨናነቀኝ ነው። እሺ።
እንዴ ምን ነው ይሄን ያህል የምትጨነቀው? ስራው ቢቀርስ?
የምን መቅረት ነው እማዬ? ስራው ቆመ ማለት እኮ የእኛም እንጀራ ቆመ ማለት ነው።
እሱ እኮ በደንብ ይገባኛል ልጄ። ግን ደግሞ አንተ ከምትጨናነቅ እንደው ቢቀርስ ብዬ ነው እኮ።
አታስቢ እማዬ፣ እኔ ይህን ያህል አልጨነቅም። ታውቂ አይደል?
ምኑን ነው የማውቀው?
እኔ ስራ ስሰራ በደንብ መስራት ስለምወድ ነው እንጂ ያን ያክል እኮ የሚያጨናንቅ ነገር አይደለም።
እሺ ይሁን እንግዲህ።
እንዴ
እንዴት ነህ አንተ ልጅ?
እንዴት ነው?
እንደምን ነህ?
ሰላም ነው?
እንዴት ነህ?
እንዴት ነው?
ደህና ነህ ወይ?
እንዴት ነው?
እንደምን ነህ?
ሰላም ነው?
አንቺ አለሽ?
እንዴት ነህ? ሰላም ነው ሰማይ?
ቁጭ በል። ደህና ነህ?
እግዚአብሔር ይመስገን። እንዴት ነው?
አቤት ምን ነው ልጄ ሮቤል፣ እንዲህ ትጠፋለህ፣ እንዲህ ትዘጋናለህ?
ምን ላድርግ ማዘር፣ ስራ በጣም busy ሆንኩ፣ ለዛ ነው።
እሰይ ተመስገን የኔ ጌታ። አንተንም አቤልንም እንደዚህ በስራ busy ያደረጋችሁ አምላክ ይመስገን።
አዎ ይመስገን።
በል እንግዲህ የኔ ልጅ አፍህ ላይ ጣል የምታደርጋን ነገር ላዘጋጅልህ።
ኧረ አያስፈልግም። እኔ አሁን ነው የተጠቀምኩት። ምንም አያስፈልግም። ኧረ
እንዴ የምን አያስፈልግም ነው? እናትህ ቤት መተህ ደግሞ እምቢ ይባላል እንዴ?
እሺ እሺ ማዘር እሺ።
አንተ አቤል እንዴ ምን ነው የሆነ ነገር በለው እንጂ።
እሺ እማዬ፣ ሮቤል ስለመጣ በቃ እንደውም ወጣ ብለን እናወራል።
እንዴ ወጣ ብለን እናውራ? የት ልትሄዱ ነው?
የትም አንሄድም እኮ እማዬ፣ እዚሁ ሰፈር walk አድርገን ልንመጣ ብለን ነው።
አይ የትም መሄድ የለም፣ እዚሁ ተጫወቱ። እኔ ለሮቤል የሚበላ ነገር አመጣለታለሁ።
እሺ ካልሽ። አንተ ምን ሆነህ ነው ግን እንደዚህ የጠፋኸው አይደል?
ረባ ሰውዬ ስማ፣ በሰላም ነው እንዲያጠርፍ የጠራኝ?
አዎ በሰላም ነው። አንድ ነገር እንድትተባበረኝ ነበር ሮቢ።
ምንድን ነው የተፈጠረ ችግር አለ እንዴ?
አረ ምንም ችግር የለም። በቃ የሆነ አንድ ነገር እንድትተባበረኝ ፈልጌ ነበር ሮቢ።
ምንድን ነው አቤል?
ይኸውልህ አንድ የቢዝነስ ሀሳብ አስበህ አሪፍ የሆነ proposal እንድታመጣልኝ ፈልጌ ነበር።
የቢዝነስ ሀሳብ?
ይህንንም እኔን እየጠየከኝ ነው እንዴ?
እሱን ሳይሆን የምጠይቅህ ምን ልታደርግበት ነው?
ይኸውልህ ሮቢ፣ ሳላስበው የሆነ አሪፍ የሆነ ገንዘብ እጄ ላይ ገብቷል። ስለዚህ ያንን ገንዘብ ሳላጠፋው የሆነ ነገር እንዳደርግበት ስለፈለግኩ ነው።
እሺ፣ ግን እየዋሸኝ አይደለም አይደል?
አረ በጭራሽ! እንዴት አንተን እኔ እዋሻለሁ? ይልቅ ያልኩህን አድርግልኝ በእናትህ።
እሺ ያልከኝን አደርጋለሁ። እንዴ ቆይ ገንዘቡ ከየት መጣ?
በቃ የሆነ ስራ ሰርቼ አጋጣሚ መጣ ማለት ሊመጣ ነው። እኔ ደግሞ
እሺ አንተ ደግሞ ምን? አንተ ደግሞ ምን?
ጥሩ ብር እጄ ላይ መግባቱ ካልቀረ በቃ ተዘጋጅቼ ልጠብቀው ፈልጌ እኮ ነው።
ይሁንልህ። አሁንም ግን የገንዘቡን ምንጭ አልነገርከኝም።
እንትን እኮ ነው ማለት የሆነ የሚሸጥ ቤት ነበረና የሚገርም ትልቅ ካሬ ነው እና ስለዚህ በቃ እሱን አሻሽጬ ላደርግበት ስለፈለግኩ ነው። ማለት already ሰዎቹ እየተስማሙ ነው፣ እጄ ላይ ሊገባ ነው።
እሺ ይሁን፣ ግን ሳትነግረኝ።
አሁንም እኮ ግድ ስለሆነ ነው እንጂ እኮ እኔ መናገር ፈልጌ አይደለም። ታውቀዋለህ፣ የድለላ ስራ ከተወራ አይሆንም።
ልጆች ጥያችሁ ጠፋሁ አይደለም?
ኧረ ችግር የለም ማሚዬ።
በሉ ብሉ።
እርሱ አይበሉም?
አይ እኔማ ደርሼ ልምጣ ለቅሶ ሀገር ልሂድ።
ነው።
ብሉ።
እሺ ማሚ። እሺ።
We rise like tall buildings.
ምን ነው የኔ ፍቅር የደበረሽ ትመስያለሽ።
ኧረ እመስላለሁ እንዴ?
መስሎ ነው እንጂ እኔ ምንም አልሆንኩም።
አዎ የሆነ ነገር ያስጨነቀሽ ነገር ያለ ይመስላል።
ደህና ነኝ። ትንሽ ሀሳብ ይዞኝ ነው።
አይ ደህናማ እንዳልሆንሽ እኮ ታስታውቂያለሽ። ምንድን ነው ደግሞ? የምን ሀሳብ ነው?
ባለፈው ነግሬህ ነበር። ለአንተ ብዬ ያመጣኋቸው እቃዎችና ሌሎች እቃዎችን በጉምሩክ ተይዞብኛል። እናም ዶላሬም ሀገር ውስጥ አልገባም።
እንዴት?
ለመድረስ ትንሽ ጊዜ ይቆያል።
እና ለዚህ ነው በቃ ቀስ ብሎ ይምጣ። ምን የሚያስቸኩል ነገር አለ?
ያው ለአንዳንድ ነገር ወጪ ያስፈልገኛል፣ ለዛ ብዬ ነው።
አይ እንደዛ ከሆነ ምን ችግር አለው? ለተወሰነ ጊዜ እኔ ገንዘብ ልሰጥሽ እችላለሁ።
ግን አላስቸግርም?
እንዴት ደግሞ? የምን ማስቸገር አመጣሽ? ደግሞ በእኔና አንቺ መሀል እንደዚህ አይነት ነገር አለ እንዴ?
ኧረ እሱማ የለም።
ቆይ እሺ፣ አንቺ ብትሆኚ ለእኔ እንደዚህ አታደርጊልኝም?
ኧረ አደርጋለሁ በደንብ እንጂ።
ስለዚህ በቃ normal ነዋ።
ፈጣሪ አንተን ስለሰጠኝ በጣም ነው የማመሰግነው።
የኔ ቆንጆ አታስቢ እሺ።
We rise like tall buildings as the chemicals they take us.
እኔ የምልህ ሮባ፣ የተወሰነ ገንዘብ እጅ ላይ ይኖራል? በእናትህ።
የምን ገንዘብ?
በዚህ 3 ቀን 4 ቀን የምመልስልህ ገንዘብ ማለት ነው።
ይሄን እኔ አላምንም። አንተ እኔን ብር እየጠየቀኝ ነው?
አዎ እየጠየቅኩ ነው። ምን ነው ችግር አለው እንዴ?
በእርግጥ ችግር የለውም፣ ግን አንተ እንዴት?
እኔ ምን?
ስማ፣ እንደ እናት የሚንከባከቡ ብዙ ቺኮች አሉ። የት ጠፍቶ ነው bro? የት ሄዱብህ?
ይልቅ እባክህ ምንም አየር የለም ሰሞኑን በጣም ነው የጠረረብኝ። በእናትህ በእናትህ ለነገ አንድ 5,000 ብር ካለ አዘጋጅልኝ please። በእናትህ።
እሺ ካልክ እሺ በልሽ።
እሺ አመሰግናለሁ ጓደኛዬ። ቻው።
እሺ እሺ።
We rise like
ዛሬ በጣም ደብሮኛል። ከጎኔ ብትሆን በጣም ደስ ይለኝ ነበር።
ምን ነው የኔ ፍቅር፣ የተፈጠረ ነገር አለ እንዴ?
አይ ምንም የለም። የሆነ ነገር ትዝ ብሎኝ ነው።
ምንድን ነው ትዝ ያለሽ የኔ ቆንጆ?
ዛሬ የጓደኛዬ የሙት ዓመት ነው።
የምር? የትኛዋ ጓደኛሽ?
አይ አንተ አታውቃትም። ከሞተች ትንሽ ቆይታለች።
ውይ ገና በወጣትነት መቀጨትማ በጣም ነው የሚያሳዝነው። በጣም ነው የምታሳዝነው።
አዎ ከሁሉ በላይ ደግሞ የሚያሳዝነው አሟሟቷ ነው።
ምን ሆና ነው የሞተችው? ቆይ
ራሷን አጥፍታ።
ራሷን አጥፍታ? ቆይ እንዴት?
ያኔ በሰው ሀገር እየሰራ እንደ ራሷ አድርጋ የምታፈቅረው ሰው ነበር።
እሺ።
እሱን ከመውደዷ የተነሳ የምትሰራበትን ገንዘብ ሁሉ ለሱ ነበር የምትልክለት።
ይህን ያህል?
ከምን በላይ ነበር የምታ
እሺ ከዛስ በኋላ ምን ተፈጠረ?
ለረጅም ጊዜ ሆዴ ማሬ እያለ ገንዘቧን ካስለካት በኋላ ልመጣ ነው ስትለው ግንኙነታቸው እንዳበቃ ነገር።
ሲጠቀምባት ነበር ማለት ነው። ወይኔ ወይኔ፣ በቃ እዚህ ሀገር ያሉ ወንዶች እዛ አረብ ሀገር ያሉ ሴቶችን በቃ እንዲህ ከማድረግ ጋር ሁልጊዜ፣ አረ በጣም ነው የሚያሳፍረው። ግን በእውነት በእውነት ደግሞ ህይወቷን ማጣቷ shit፣ ምን አይነት የተረገመ ሰው ነው። በእናትሽ አይዞሽ በቃ እሺ የኔ ውድ።
አንተ እሱ ይገርመሃል እንዴ? ኢትዮጵያ ከመጣች በኋላ አብረው እንዲሆኑ ጠይቀው ነበር።
እሺ ታዲያ እሱስ ምን አላት?
ገንዘቧን ከበላ በኋላ አብሯት እንደማይሆን ነግሯት ውሻ አድርጎ አባረራት።
በጣም ይገርማል።
ከዛ በኋላማ ይህንን ነገር መቋቋም ያቃታት ጓደኛዬ ራሷን አጠፋች።
በጣም ታሳዝናለች። ግን እሷም ቢሆን እንዴ ለምን ራሷን ታጠፋለች እንዴ? ህይወት ይቀጥላል እኮ አይደል እንዴ?
ዛሬ ከሞተች ድፍን 3 ዓመት ሆኗታል እና እሷን አስቤ ስሜቴ ተረባብሿል።
በጣም አዝናለሁ ማሪ። በቃ እንግዲህ ነፍሷን በገነት ያኖረው፣ ሌላ ምን ይባላል?
በቃ ማሪ፣ እኔ ያዝኝ አንተንም ማሳዘንኩ አይደል?
እሺ እሺ፣ በቃ ማሪ፣ አንቺ ግን በቃ እንትን አትበይ። አንድ የሆነ ሆኗል።
በልቻው እሺ።
ውይ እንደው ቱ ቱ ቱ ውይ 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 ውይ! ኧረ በስመ አብ!
እንዴ ምን ሆነሽ ነው እማዬ?
ኧረ ተው እባክህ፣ እንደው እንደዚህ አይነቱን እስከ መውለድ መሀን ሆኖ መቅረት ይሻላል። አቤት ውርደት፣ አቤት ውርደት! ወይ
እንዴ ምንድን ነው እማዬ? ምን ሆነሽ ነው?
አወቀው ይሄንን የትያዛሉ ልጅ እዮባን?
አዎ አወኩት።
እሱም ብሎ ደግሞ እዮብ።
እንዴ እማዬ ምን ሆነሽ ነው? ለምን የተፈጠረውን ነገር አትነግሪኝም?
ስሙን ቄስ ይጥራውና ይሄ ሴጣን ለካ እስከ ዛሬ ድረስ እንዲህ እየዘነጠ እየተሽከረከረ የሚወጣው በሴት ብር ነበረ።
በጣም ይገርማል እማዬ፣ እዮብ እንደዚህ ያደረገ።
አይገርምህም? ይሄ የተረገመ አሁን እሱም ወንድ ነኝ ብሎ ያወራል። በስመ አብ።
በጣም ይገርማል።
እንዴ ያሳፍራል እንጂ ይሄ ምን ይገርማል ልጄ።
በጣም እንጂ።
እንዴ ወንድ ልጅ ከሴት ገንዘብ ተቀብሎ ከኖረ ምኑን ወንድ ነው እንደው።
እሱስ ልክ ነሽ።
እኔማ ልጄ በአንተ ምክንያት ፈጣሪን እንዴት እንደማመሰግነው ብታቅ። በየሄድኩበት እኮ ነው ስላንተ ማወራው።
እንዴ እማዬ።
እንዴ እንዳንተ በእጁ ሰርቶ የሚያበላ ልጅ ስለሰጠኝ ነው ልጄ። ሌላ ምን ሊሆን ይችላል?
አዎ እሱስ ልክ ነሽ።
አይ መዋረድ፣ አይ ውርደት። ውይ ባይወለድስ ቢቀር። ኧረ
የኔ ፍቅር ባለፈው ያልሽኝን ቢዝነስ እኮ አጥንቼ ጨርሻለሁ።
ኧረ የምርህን ነው አቤልዬ?
አዎ የምሬን ነው። ልክ የአንቺ ገንዘብ እንደመጣ መጀመር እንችላለን።
ይሄ በጣም ጥሩ ሀሳብ ይመስላል።
አዎ።
እኔ ግን ገንዘቡ አያያዝ ላይ ብዙም ስላልሆንኩኝ ገንዘቡ እንደመጣ ለአንተ ሰጥና ሁሉም ነገር አንተ ታስተካክለዋለህ።
እሺ ችግር የለውም። ገንዘብ ስትይ ባለፈው አዘጋጅልኝ ያልሽኝን ገንዘብ እኮ አዘጋጅቼልሻለሁ።
በእውነት?
አዎ።
እሺ እኔ ፍቅር በጣም አመሰግናለሁ።
በቃ አሁን transfer አድርግልሻለሁ። እሺ።
እሺ ግን አቤልዬ ሰሞኑ በጣም ተጨናንቄያለሁ። ከቻልክ የሆነ ቦታ ወጣ ብለን ዘና ብንል ምን ይመስልሃል?
የሆነ ቦታ የት?
በቃ ከአዲስ አበባ ወጣ ብለን ዘና ብለን ብንመለስ ደስ ይለኛል።
ነገውኑ ቆንጆ ቦታ እንሄዳለን። ዘና ፈታ ብለን እንመለሳለን። እሺ።
እሺ ደስ ይለኛል።
በቃ።
Laugh so loud.
አይዞህ እንደዚህ አይደለም።
አቤል፣ ይሄ ነገር ግን ትንሽ አልበዛ?
ምኑ ነው የበዛው?
የምታወጣው ገንዘብ ነው።
አይዞህ እጥፍ ሆኖ ይመለስልሃል። ምን ሆነህ ፈራህ እንዴ?
እንዴት?
ይኸውልህ የትዕግስት እቃዎች ኤርፖርት ስለተያዘባት ነው። እሱ ልክ እንደተለቀቀ ገንዘብ በአግባቡ ይመለስልሃል።
ወዳጄ ብትጠነቀቅ ይሻልሃል።
ምን እንዳይመጣ ነው የምጠነቀቀው?
እሷም እንዳንተ እንዳትሆን።
እንዳንተ ማለት?
ይኸውልህ እኔ ሌላ ነገር እንዳይፈጠር ብዬ ነው። አለ አይደል? ለምሳሌ አንተ በሴቶቹ ገንዘብ ነው አይደል የምትኖረው? አይደል? እሷ ደግሞ በወንዶች ገንዘብ የምትኖር ቢሆንስ የሚፈጠረውን አስበሃል?
ነው እንዴ? አይዞሽ እንደዛ አይደለም bro። አይ አንተ።
በአግባቡ ነው መሆን ያለበት። እውነቴን ነው እንዴ ጓደኛዬ እኮ ነህ አንተ።
እንዴ ምንድን ነው? ቆይ አንተ ልጅ የት ልትሄድ ነው እንደዚህ የምትዘገጃጀው?
እንዴ ማየ ነገርኩሽ እኮ ለአንድ ለሶስት ቀን field ልወጣ ነው አላልኩሽም እንዴ?
እና ለ3 ቀን ይሄን የሚያክል ሻንጣ?
አይ ማየ ለአንዳንድ ነገር ካስፈለገኝ ብዬ ነው እንጂ እኮ ችግር የለውም።
አደራህን ስልክህ እንዲሰራልኝ።
እሺ ማየ።
ልጄ እንደው አደራህን ስልክህ ካልተነሳ እኔ በጭንቀት ነው የምሞተው።
ምንም አታስቢ እናቴ፣ እሺ? ምንም ችግር የለውም። እሺ በቃ ምንም እንዳትጨነቂ፣ ቶሎ ነው የምመጣው።
እሺ ልጄ ሰላም ይመልስህ።
ስራ እንጀራ።
እሺ እንግዲህ ይሁንልህ።
በቃ።
በል እሺ። እሺ ሰላም ቻው።
ቻው እናቴ። በጣም ደስ የሚል ጊዜ ነበር።
እጅግ በጣም። በህይወቴ የማረሳቸው እነዚህ ልዩ ቀኖች ናቸው።
እኔ ራሱ በፍጹም ልረሳቸው አልችልም የኔ ቆንጆ።
ታውቃለህ አይደል ከአንተ ጋር ስሆን ምን ያህል ደስተኛ እንደምሆን
እሱን በደንብ አውቃለሁ።
አስበው እስኪ እኔ እናንተ ስንጋባ ምን አይነት ደስ የሚል ህይወት እንደሚኖረን።
እኔም ያችን ቀን በጉጉት ነው የምጠብቃት።
እሺ በቃ ማሪ፣ እኔም ልግባ፣ አንተም ወደ ቤት ሄድ። ባይሆን አርፌ እደውልልሃለሁ።
እሺ የኔ ቆንጆ፣ አታደርጊውም፣ ችግር የለውም።
አረ ችግር የለውም። አመሰግናለሁ።
እሺ የኔ ቆንጆ፣
ቻው በቃ።
ቻው የኔ ቆንጆ።
Lay awake in bed. The glass so loud as the hours pass. We're gonna do it all again. We wanna chase the
ወይ ልጄ መጣ። አቤት አቤት! እንኳን ደህና መጣ የኔ ውድ፣ እንኳን ደህና መጣ። እንዴት ነህ? ምን ነው ይሄን ያህል ጊዜ ትቆያለህ የኔ ልጅ?
እማዬ ምን ላድርግ ብለሽ ነው? በጣም ስራው በዛብኝ እኮ።
ይሁን በቃ እንኳን ሰላም ተመለስክ። ዋናው እሱ ነው። ውይ እንዴት ተቋቁረሃል! አቤት አቤት አቤት! ምንድን ነው በረሃ ነው እንዴ አገሩ? አገሩ በረሃ ሆኖ ነው እንደዚህ ከሰል የመሰልከው?
እንዴ እማዬ?
ምንድን ነው እህልም የለ እንዴ? ወይኔ ልጄን፣ ወይኔ ልጄን።
እማዬ ይህን ያህል ናፍቄሻለሁ ማለት ነው?
እንዴ ከምትለው በላይ እንዴት አትናፍቀኝም? ያላንተ ማን አለኝ ልጄ?
እውነትሽን ነው። መጣሁልሽ አይደል እማዬ?
እንኳን ደህና መጣህ የኔ ውድ፣ እንኳን ደህና መጣህ።
እሺ እናቴ።
በል አምጣው።
ኧረ ራሴ ይዟል እንዴ!
እንዴ ኧረ መንገደኛ
ኧረ እማዬ እንዴ!
በቃ ና ግባ። ምን የመሰለች ሽሮ ተሰርታለች መሰለህ።
አቀልጃ።
አይ
እሺ እማዬ ደግሞ ወደ ስለምታውቂ ናት። እሺ። እሺ አሁን የት ገባች ይባላል? በጣም ረጅም ጊዜ እኮ አላገኘኋትም።
ቆይ አንተ ቤቷ ድረስ አይደል እንዴ ስሸኛት የነበረው?
አዎ ቤቷ ድረስ ነው የምሸኛት። ግን ቤቷ ስሄድ በቀደም ዕለት ትዕግስት የምትባል አናቅም እኮ ነው ያሉኝ።
እና አሁን ምን ልታደርግ ነው?
ምን እንደማደርግ አላውቅም። በጣም ነው እኔ ግራ የገባኝ።
በቃ አትጨናነቅ፣ ሴት በሀገሯ አልጠፋ።
አትጨናነቀ ሰውዬ። ለቢዝነስ ማስያዣ ብላ እኮ የእናቴን የቤት ካርታ ነው የሰጠኋት።
ምን? አንተ የምርህን ነው?
አዎ ምን እንደማደርግ አላውቅም።
ቆይ አንተ እንዴት እንደዚህ ታደርጋለህ?
ምን አውቄ የነገረችኝን ሁሉ ነገር አመንኳት። አሁን በእናትህ ምን እንደማደርግ አላውቅም።
ልክ አልሰራም አቤል፣ አቤል ልክ አልሰራም።
ይኸውልህ አሁን የሚወቅሰኝ ሰው ሳይሆን ከጎኔ ሆኖ የሚረዳኝ ሰው ነው የምፈልገው።
እሺ እሺ፣ ተረጋጋ። በቃ እኔ እረዳሃለሁ። ቀና ሻይ ቡና እያለ እንትን እንበል። ይኸውልህ ምን መሰለህ ሁልጊዜም
ለእናቴ ቤት ካርታቸውን ልመልስ።
ልጄ ላደረግሽልኝ ሁሉ እግዚአብሔር ውለታሽን ይክፈል።
ችግር የለውም ወይ?
እግዚአብሔር ውለታሽን ይክፈል የኔ እናት። ሌላ ምን እላለሁ? ውጪ ወጥቼ ልወድቅ። አቤት አቤት አቤት! እንደው በዚህ በእጅሽ ወርቅ ሰሪበት፣ አልማዝ ሰሪበት፣ በዚህ በእጅሽ የኔ እናት። ለእኔ መጠለያዬን እንደሰጠሽኝ ለአንቺ ደግሞ እግዚአብሔር መጠለያ ይሁንሽ፣ ከባልንጀራ በላይ ያውልሽ። እግዚአብሔር ይስጥሽ፣ እግዚአብሔር ይስጥሽ፣ እግዚአብሔር ይስጥሽ የኔ እናት።
ተነሱ እባክዎትን ተነሱ።
ምን እላለሁ ሌላ ምን እላለሁ? ምን እላለሁ? አፍም የለኝም፣ አፍም የለኝም። ጆሮ ለባለቤቱ ባዳ ነው አሉ። አቤት ጌታ ሆይ ከምን አወጣኝ፣ ከምን አወጣኝ፣ ከምን አወጣኝ? መውደቂያዬን ሰጠኝ፣ ሰርተሽ ሰጠሽኝ ልጄ።
ምንድን ነው እማዬ?
እማዬ ነው ያልከው አንተ? አንተ የተፈጠረውን ነገር በሙሉ ትዕግስት ነግራኛለች።
እንዴ ምኑን?
አንተ የምታደርገው ነገር ነዋ። በሰው ሀገር ተንከራተው የሚኖሩ ሴቶችን የምታደርገው ነገር።
እንዴት?
ታስታውሳለህ? ራሷን አጠፋች ብዬ ነገርኩ ጓደኛዬ።
አዎ አስታወስኩ። ታዲያ ይሄ ከኔ ጋር ምን ያገናኘዋል?
ያልኩ ጓደኛዬ ራሷን ያጠፋችው በአንተ ምክንያት ነው። እናም ደግሞ እኔ የመጣሁት አንተን ለመበቀል ነው።
አቤት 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 አቤት! አንተ
እንዴ ትዕግስት፣ ለመበቀል?
አዎ፣ በአንተ ምክንያት ራሷን ያጠፋችውን ጓደኛዬ ደም ለመበቀል ነው የመጣሁት።
የነገርሽኝ በሙሉ ውሸት ነበር ማለት ነው?
አዎ፣ ውሸቱንማ የተማርኩት ካንተ ነው። እንዳንተማ ቢሆን ኖሮ ሙሉ ንብረትን ወስጄ ባዶ ባስቀረሁ ነበር።
ግን ምን?
ለእናትህ ስል ትቼሃለሁ። ከዚህ በኋላ ግን ዓይንህን ማየት አልፈልግም።
እኔ ከዚህ በኋላ አቤል የሚባል ልጅ፣ አቤል የሚባል ወንድ ልጅ የለኝም። በሰው የሳኩትን ቤት ያመጣህብኝ አበስኩ ገበርኩ። ወይ
ኧረ እማዬ፣ ኧረ ይኸውልሽ ይኸውልሽ እማዬ።
ነግሬ ነበር፣ ነግሬ ነበር፣ እያንዳንዱ ነገር ነግሬ ነበር። በጣም አዝናለሁ። አሁን ግን ምንም ነገር ልረዳ አልችልም።
እንዴ አንተም?
ምንም ማድረግ አልችልም።
ሞና ቤተሰቦች ቻናላችንን subscribe፣ like፣ comment እያደረጋችሁ ቤተሰብ ስለሆናችሁ እጅግ አድርገን እናመሰግናለን። ውድ ተመልካቾቻችን ከሀሞና ቲዩብ ጋር መታችሁ መስራት ትችላላችሁ ባልናችሁ መሰረት በስልካችን እየደወላችሁ መታችሁ የሰራችሁም የተሳተፋችሁም አላችሁ። በተጨማሪ ደግሞ ከዱባይ፣ ከኩዌት እንዲሁም ከሳውዲ በቀጥታ በዋትሳፕ፣ በቴሌግራም እና እንዲሁም በቀጥታ ስልክ እየደወላችሁ የራሳችሁን ታሪክ እየነገራችሁን እንዲሰራላችሁ የምትፈልጉን ታሪኮቻችሁን ስለነገራችሁን ስላበረታታችሁንና ከኛ ጋር ስለሆናችሁ እጅግ አድርገን እናመሰግናለን። የነገራችሁንን ታሪኮች ደግሞ በቅርቡ በድራማ መልክ አድርገን ወደ እናንተ ይዘንላችሁ እንቀርባለን። በተጨማሪም ሌሎቻችሁም እንዲሁ ታሪኮቻችሁ ከኛ ጋር መጥተው ተጽፈው በድራማ መልክ በፊልም መልክ ተሰርተው እንዲታይላችሁ ለምትፈልጉ ካላችሁ በቀጥታ ከፈለጋችሁም በቴሌግራም፣ በዋትሳፕ ከታች ባለው ስልክ በመደወል ከኛ ጋር ቤተሰብ መሆን ይችላሉ። ሀሞና ቲዩብን like፣ comment፣ subscribe አርጋችሁ የሀሞና ቤተሰብ ስለሆናችሁ እጅግ አድርገን እናመሰግናለን። እንወዳችኋለን።